ታዲያስ ታዲያስ፣ እንዴት ናችሁ? በያላችሁበት መልካም ቆይታ። ከስዩም ጋር ፕሮግራም ስለምታዳምጡ እጅግ አድርጌ አመሰግናለሁ። ከዚህ በፊት subscribe ያደረጋችሁ፣ ዛሬም እንደዚሁ subscribe ያደረጋችሁ ሁላችሁንም ማመስገን እፈልጋለሁ። ያው የቻናሉ ዓላማ የሰው ልጆችን አሉታዊ ከሆኑ ሀሳቦች ወደ አዎንታዊ አስተሳሰብ መቀየር የሚችሉ ቪዲዮዎችን፣ content ኦችን፣ script ኦችን እንደዚህ script እየጻፍኩ እንደዚሁ weekly post አደርጋለሁ ማለት ነው። So መከታተል ትችላላችሁ። የ notification ምልክቷን እንደዚሁ በመንካት ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ያው energy እንደምታውቁት positive ነው። ሰዎች ከ negative energy ራሳቸውን እንዴት ወደ positive energy መቀየር የሚያስችሉ idea ዎችን ካነበብኩት፣ ከጻፍኩት፣ ከተገነዘብኩት፣ ከተረዳሁት ከተለያዩ ነገሮች መግባቸዋለሁ ማለት ነው። So መጠቀም ትችላላችሁ። ማንም ሰው actually motivation አይደለም፣ ነገር ግን ሀሳቡን ይዛችሁ መጽሐፎችን እንድታነቡ ነው። Energy group የሚል ቴሌግራም ላይ አለኝ። እዛ ላይ እነዚህ positive energy ያላቸው፣ ሰውን መለወጥ የሚችሉ፣ የሰውን ውስጣዊ ማንነት የሚገልጹ መጽሐፎች እነሱን እዛ ላይ load አደርጋለሁ። So download አድርጋችሁ ማንበብ ትችላላችሁ። የኔ idea ለዛ energy ትንሽ የሆነች ቁንጽል የሆነች ሀሳብ መስጠት ነው እንጂ potentially 100% በእኔ ሀሳብ ወደ positive energy ትሄዳላችሁ ማለት አይደለም። ወደ አዎንታዊ አስተሳሰብ ትሄዳላችሁ ማለት አይደለም። So የዛሬው ሀሳቤ ከዚህ በፊት ከለቀኩት ቪዲዮዎች ጋር connect የሆኑ ሀሳቦች ነው። እኔ አስተሳሰብ ነኝ የሚለውን ሀሳብ በራሳችሁ ውስጥ question እንድታደርጉ ነው። ማለት እንደ ሰው ራሴን በምን መልክ የምትመለከትበት መነጽርና plus universe ን የምትረዳበት መነጽር እንዴት ነው? እኔ ምን አይነት ማንነቶች አሉኝ? ማለት አብዛኛው ማንነታችን ከትናንት ጋራ በጣም የተቆራኘ ነው። ትናንት ከሌለ አሁን ምን እሰራለሁ፣ አሁን ልጠፋ እችላለሁ የሚል ሀሳብ አለ። ለዚህ ሰዎች መጀመሪያ አስተሳሰብ መሆናቸውን መገንዘብና መረዳት አለብን። ምክንያቱም እኛ አስተሳሰብ ስለሆኑ ብዙ የዓለም መሪዎች እኛን ለመቅረጽ የሚታገሉት፣ ገብቶሃል? እኛን ለመቅረጽ ማለት እኛ ራሳችን ዲዛይን እስካላደረግን ድረስ እኛ must ማለት ነው ዲዛይን እየተደረግን መሆናችንን መገንዘብ አለብን። ለዚህ ራሳችንን መስራት አለብን። በምን? በሀሳብ ማለት ነው። ራሳችንን በሀሳብ ስንሰራ ወይም ራሳችንን እንደ አዲስ ዲዛይን ስናደርግ የራስ ማንነት መፍጠር እንችላለን። Plus ሌሎች እንዳንተ ሰዎች የሆኑት ላይ በአንተ አስተሳሰብ ተጽዕኖ ልታደርግባቸው ትችላለህ ማለት ነው። መቼ? አንተ መጀመሪያ አስተሳሰብ መሆንን መረዳት አለብህ። ከብሔር ማንነት መውጣት አለብህ። ከሃይማኖት ማንነት መውጣት አለብህ። Specifically አንተ universal mind ውስጥ መግባት አለብህ፣ ወይም subconscious mind ውስጥ መግባት አለብህ። ያለበለዛ የ self aware የምንለውም ሀሳብ ወይም ዓለም መፍጠር አትችልም። ያ ማለት አንተ ውስጥህና ውጭህን የምትመለከትበት ማለት ነው። ውስጥህ ሁሉን የሚያውቅ፣ ሁሉን የሚያነብ ነው። Universal mind የሚል እሱ ነው። ስለዚህ አብዛኛው ያው እንደ ሰው ውጫዊ ሆነን ነው የምንኖረው፣ የምንሰራው፣ የምንበላው። ምክንያቱም materialist እንድትሆን ዲዛይን ተደርገሃል ከልጅነት ጀምሮ ማለት፣ ከልጅነት ጀምሮ የተመገብከው ሀሳብ ስለሆነ ሀሳቤ እንደገና reset መደረግ አለበት። Almost factory ገብቶ ሶፍትዌር፣ አሁን ስማርትፎኖች አሉ፣ ስልክ reset አድርገህ restore አድርገህ እንደ አዲስ ከፋብሪካ ደግሞ እንደወጣ ውስጡ ሶፍትዌር፣ አሁን ለምሳሌ እኚህ ቫይረሶች ምናምን ምናምን ስልኮችን መጨናነቅ ካበዛ በቃ ይሄ reset ፈልጎ ነው ምናምን ይባላል። እና reset አድርገህ ስታደርገው ደግሞ ስልኬ እንደ አዲስ ይሆናል፣ fast ይሆናል ማለት ነው። Busy የሚሆንበት አይኖርም። ልክ እንደዛ ነው። እኛም በጣም በ negative energy፣ በአሉታዊ አስተሳሰብ ውስጣችን የተሞላን ሆን ብለን አይደለም ራሳችን የሞላን፣ ሳናውቀው ውጫዊ universe ከዚህ ከዙሪያ ካሉ ሊሆኑ ይችላሉ፣ ከማህበረሰብ ሊሆኑ ይችላሉ፣ ከሌላ ተቋማት ሊሆኑ ይችላሉ፣ ከዓለም ሊሆን ይችላል፣ ከየትኛውም universe፣ ከኢንተርኔት ዓለም ሊሆን ይችላል።
እነዛ factor ኦች አሉ አንተን ለመቅረጽ ማለት ነው። So በነዛ አማካኝነት አንተ ስለተፈጠርክ በፍጥነት ራስህን የምትረዳበት፣ ራስህን የምትገነዘብበት መንገድ አንተ አስተሳሰብ መሆንህን ማወቅ መቻል አለብህ። ሌላ እንትን አይደለም። ይሄ አሁን የእከሌ ብሔር ነህ፣ የእከሌ እንትን ነህ፣ የእከሌ ዘር ነህ፣ የእከሌ ምንድን ነህ እንዲህ ምናምን ልትባል ትችላለህ። እሱ አይደለም ዋናው ነገር። ምክንያቱም አንተ አስተሳሰብ ከሆንክ ራስህን ከፉክክር ዓለም ትወጣለህ። ምክንያቱም ዓለም ፉክክር እንዳልሆነች ታውቃለህ። ምክንያቱም አንተ የውስጠኛው ዓለምን ነው የምትረዳው ነው የምትገነዘብ አንተ አስተሳሰብ ከሆንክ ከተረዳህ ማለት ነው። So ይህም self awareness መሆንህን ያው ታሳውቃለህ። So ከተፈጥሮ ጋር በጣም connected ትሆናለህ። So ምንም external ውጫዊ ለሆኑ ነገሮች አንተን የሚገዙብህ ነገር አይኖርም። Universally ራሱ ይሄ እጥረት የምንለው concept universally እንደሌለና ሁሉም ነገር እጅ ላይ እንደሆነ ስሜት ይኖርሃል። ምክንያቱም አንተ ለምንድነው እንደዛ የሆነው? ቀድመህ universe ና ራስን የተረዳህበት መነጽር ትልቁ ስለሆነ so ማንንም ከራሴ ጋር የምታወዳድርበት፣ blame የምታደርግበት፣ ሌላ negative energy run የምታደርግበት ምንም አይነት አስተሳሰብ አይኖርህም ማለት ነው። አስተሳሰብ ሁሌ ወዴት ነው? ወደ አዎንታዊ አስተሳሰብ ብቻ ነው እና ነገሮችን በጥሞና የመረዳት plus ደግሞ ለዛ ነገር ምክንያታዊ በሆነ ምላሽ ላይ ትመዘናለህ። ምላሽ ጤናማ ነው ሁሌ ለየትኛውም activity ማለት ነው። ለየትኛውም ምላሽ ጤናማ የሆነ አስተሳሰብ ትገነባለህ። So አንተ መጀመሪያ ማወቅ አለብህ እኔ አስተሳሰብ ነኝ የሚለውን ግንዛቤ መያዝ አለብህ ማለት ነው። So በትንሹ በአጭሩ ይህን ይመስላል። መጽሐፎችን ግን Energy Group የሚለው ላይ እሱ ላይ ብዙ መጽሐፎችን እዛ ላይ load አድርጌያለሁ። ወስዳችሁ download አድርጋችሁ ማንበብ ትችላላችሁ። አዲስ ለሆናችሁ ስሜ ስዩም ይባላል። ያው so subscribe እና የደወል ምልክቱን plus ደግሞ comment ጻፉልኝ። Comment ኦቹን እየመለስኩላችሁ ነው። So comment ኡ ብጽፉልኝ weekly እንደዚህ እያስታወስኳችሁ ስማችሁንም እንደዚህ እየጠራሁ ላመሰግን እችላለሁ። ቀጣይ ከዚህ በኋላ እንደዛ ነው የማደርገው። So የነበረን ቆይታ እጅግ አድርጌ አመሰግናለሁ። ቀጣይ ሳምንት እስከምንገናኝ bye።